በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሰባቱ አጽዋማት አንዱ የሆነውን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እከብር ኃይል ክቡር፣ እጸድቅ ኃይል ጻድቅ፣ እቀደስ ኃይል ቅዱስ የሆነ እሱ ለእኛ አርያ አብነት ሆኖ ሊያሳየን ራሱ ጾሞ ጹሙ ብሎ የነገረንን የ40 ጾም ወይም ደግሞ በእኛ ቤተክርስቲያናችን እንግዲህ 55 ቀናት የምንጾመውን ልንጨርስ የአንድ ሳምንት ጊዜ ቀርቶናል። ይኸውም በእውነት በታላቅ ሁኔታ የምናስበው የሕማማት ሳምንት ማለት ነው። ታዲያ ከዛ አስቀድሞ የሆሳዕና በዓል ዕለተ እሁድ በታላቅ ክብር የሚታሰብ ነውና እጅግ በጣም በርካታ ምስጢራትም ስላሉት ያንን በተመለከተ እንዲህ ቀደም ብለን ካልጀመርነው ብዙም ስለማንገፋበት እንደ አምላካችን ፈቃድ እንግዲህ ያው የተለመዱ ምንጮቻችን እየጠቀስን ወደ ልባችን አምላካችን እንዲያደርስልን ደጅ እየጠናን የምንከታተለው መርሃ ግብራችን ነው። እንግዲህ ከዛሬ በመጀመር ደግሞ ሆሳዕናውንም ሕማማቱንም በሕማሙም ልናስባቸው የሚገቡ በርካታ ምስጢራትን መድኃኔዓለም ኢየሱስ ክርስቶስ እሱ የሁላችን ጌታ በቸርነቱ ምስጢሩን ይግለጽልን፣ መስቀሉን በልባችን ይሳልብንና የሚያስተምረን የሚመክረንን የምንከታተለው። እንግዲህ ይህንኑ ጾም አምላካችን ባወቀ በእያንዳንዳችን ልቦና ውስጥ መቼም ብዙ ጥያቄዎች ይኖራሉ። ጥያቄዎቻችን ይመልስልን ዘንድ፣ በረከቱን ያድለን ዘንድ፣ የእሱን ፍቅር እናስብ ዘንድ፣ ለሕዝባችን፣ ለሀገራችን፣ ለወገኖቻችን በአጠቃላይ እርሱ አምላካችን ተገኝቶ ደግነቱን አብዝቶልን መሐሪነቱን ከኛ ሳያርቅ እንዲፈጽምልን፣ መጨረሻችን እንዲያሳምርልን፣ የጾምነውን ጾም የቆምነውን ቁመት ያበራነውን መብራት ወደሱ ያቀረብነው መስዋዕት ሁሉ ተቀብሎ የኃጢአት መደምሰሻ የመንግስቱ መውረሻ ያደርግልን ዘንድ ደጅ እየጠና ነው። ይኸው እዚህ ደርሰናል። ክብርና ምስጋና ለገናና ስሙ ይሁንልን። አማላጅቱን በእናትነት ፍቅሯ አትለየን። የሰሙን ቅድስት ማለትም የሰሙነ ሕማማት ማለት ነው። የቆይታ ጊዜ ሰሙን ቅድስት ከመቼ እስከ መቼ የሚል አንድ ምንጭ አገኘንና እሱን እናስቀድም። ከዚያ ዕለተ አርብ ማለትም የኒቆዲሞስ አርብ፣ የጌታችን ጾም የሚያበቃበት አርብ ማለት ነው። ሆሳዕና እንደ እሁድ ሊሆን ወደዚህ ያለው አርብ ዕለተ ተጽዕኖ ይባላል። ምን ማለት ነው የሚለውን እሱን ካየን በኋላ ሰፋ ወዳለው ወደ ሆሳዕናው ትምህርታችን እናመራለን። የሰሙን ቅድስት ማለትም የሰሙነ ሕማማት ማለት ነው። ሰሙን ቅድስት የተባለችው ሕማማቱ ሳምንት ነው። የተለያዩ ሊቃውንት ሰሙን ቅድስት የሚለው ዘመን ከመቼ እስከ መቼ እንደሚቆይ የተለያዩ አስተያየቶችን ጽፈዋል። የሰሙነ ሕማማት የጾም ዕለታትን በተመለከተ በመጽሐፈ ዲድስቅልያ አንቀጽ 30 የተቀደሰች የፋሲካ ጾም ከሰኞ እስከ ፋሲካ ዋዜማዋ ቀዳሚት ሰንበት ያሉት 6 ዕለታት ከሰኞ እስከ ዕለተ ቀዳሚት መሆናቸው ተገልጧል። በተጨማሪም የጾሙን ጊዜም በተመለከተም ስድስቱ ዕለታት አሁንም ከሰኞ እስከ ዕለተ ቀዳሚት የጾም የለቅሶና የሐዘን ቀናት በመሆናቸው የሚቻለው ሁለት ሁለት ቀን እያከፈለ መጾም እንደሚገባው፣ ነገር ግን ይህም መጾም ካልተቻለው እያንዳንዱ ቀን መጾም እንደሚገባው ታዟል። የዕለቱን ጾም ወይም ደግሞ የጾም ጊዜን በተመለከተም የምሽት ኮከብ ደምቆ እስኪታይ ድረስ እንዲጾም ተደንግጓል። እንግዲህ በሀገራችን ወይም ደግሞ በኢትዮጵያውያን የሰዓት አቆጣጠር እስከ ምሽቱ 1 ሰዓት፣ በውጭ ባሉት ደግሞ ባለነው ደግሞ እንደዚሁ 7 PM ድረስ ማለት ነው። እንግዲህ ፀሐይ እስክትጠልቅ ወይም ደግሞ አሁን እንደተባለው የምሽት ኮከብ ደምቆ እስኪታይ ድረስ እንድንጾም ነው፣ 13 ሰዓት ቢያንስ። ርቱዐ ሃይማኖት በሚል በብዕር ስም የሚጠራው ኢትዮጵያዊ ሊቅም በሰሙነ ሕማማት የምንጾማት አንዲት ዕለት በሌሎች ዕለት ከምንጾመው ይበልጣል። 3 ዕለት መጾም የማይቻለው ምጽዋት ይስጥ፣ ችግረኛ ከሆነ አብዝቶ ይስገድ በማለት የጾሙን ጊዜና ሌሎች ድንጋጌዎችንም ተናግሯል። የኋላ ሊቃውንት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍሱን ከስጋው ለይቶ ከሕማማቱ ያረፈው በ9 ሰዓት ስለሆነ የጤና ችግር ያለበት እስከ 9 ሰዓት እንዲጾምና ምጽዋት እንዲሰጥ ወስነዋል። ይሁን እንጂ ለጾም ማድላት ታላቅ ዋጋ ያለው በመሆኑ የበለጠ ዋጋ ለማግኘት ጾሙ እስከ ሰርክ ዕለት ድረስ ይጾማል። ሰሙነ ሕማማት አማንያን መንፈሳዊ ተጋድሏቸውን የሚያሳድጉበት ወቅት በመሆኑ የጥንት ክርስቲያኖች እስከ በዓለ ትንሣኤ ከመብልና ከመጠጥ ሙሉ በሙሉ ተከልክለው ለ6 ቀናት ይጾሙት ነበረ። ኤገሪያ በቅድስት ሀገር ኢየሩሳሌም በነበረችበት ወቅት በዚያ ያገኘቻቸው አባቶችና ምዕመናን እሁድ ከበዓለ ሆሳዕና በኋላ ከቀኑ 5 ሰዓት ጀምሮ እስከ በዓለ ትንሣኤ ለ6 ቀናት ሲጾሙ መመልከቷን ጽፋለች። ኤገሪያ ማናት ለሚለው ኤገሪያ አንዳንዶች ሲልቪያ በሚል የሚጠሯት ማለት ነው። ብዙ ጸሐፊዎች የሚስማሙበት ግን ኤገሪያ የሚለው ስያሜዋ ነው። ከምዕራብ አውሮፓ አካባቢ ቅድስት ሀገር ኢየሩሳሌምን ለመጎብኘት የተጓዘች ድንግላዊት ነበረች። አንዳንዶች ኤገሪያ የስፓኝ ወይም የስፔን ዜግነት እንደነበራት ጽፈዋል። ታላቁ ቆስጠንጢኖስ ካረፈ ከ50 ዓመታት በኋላ በአራተኛው ክፍለ ዘመን መጨረሻ ላይ በግብፅና በቅድስት ሀገር ተገኝታ የነበረችና በዚያን ዘመን በተለይም በኢየሩሳሌም የነበረውን የጸሎተ ቅዳሴና የአምልኮ ስርዓት በዝርዝር ጽፋ ለትውልድ አስተላልፋለች። ይህ ስራዋ የኤገሪያ መንፈሳዊ የጉዞ ማስታወሻ በመባል ይታወቃል። ኤገሪያ የአይን ምስክር በመሆኗ ይህ ስራዋ ጥንታዊ የቤተ ክርስቲያንን ስርዓት አምልኮና ስርዓተ ቅዳሴን ለማጥናት በመጀመሪያ ደረጃ የመረጃ ምንጭነት ሆኖ ያገለግላል። ይህ የኤገሪያ የጉዞ ማስታወሻ በተለያዩ ሰዎች በእንግሊዝኛና በሌሎች ቋንቋዎች ተተርጉሟል። ስለ ኤገሪያ ማወቅ የተቻለው ከጽሑፉ በተገኙ መረጃዎች ነው። ኤገሪያ የቅዱስ መጽሐፍት ሰፊ እውቀት እንደነበራት ያቀረበቻቸው ትረካዎች ያሳያሉ። በኒቅያ የተሰበሰቡ 318 ሊቃውንት በሃይማኖተ አበው ምዕመናን የሚጾሟትን የ40 ቀናት ወይም አብይ ጾም ከፋሲካ የሚቀድሙ ሰባቱን ዕለታት ሰሙነ ሕማማትን ጾምነታቸውን በፍጹም ጥንቃቄ ጠብቅ በማለት ተናግረዋል። ይህም የሰሙነ ሕማማት ስርዓተ ጾምና ጸሎት ከፋሲካ ዋዜማ ቀዳሚት ሰንበት እንደሚቀድም ያሳያል። የሰሙነ ሕማማት የቆይታ ጊዜን በተመለከተ የተለያዩ አስተያየቶች ይደመጣሉ። በሰሙን ቅድስት የቆይታ ጊዜ የተጻፉ አስተያየቶችን በሶስት ወገን ከፍሎ መመልከት ይቻላል። የሰሙን ቅድስት እንግዲህ ሰሙን ቅድስት ስንል ሕማማቱን ነው። ያንን ጊዜ ስንመለከት ሊቃውንቱ ሶስት ከፍለው የሚያዩዋቸው፣ አንደኛ ከዕለተ ተጽዕኖ ማለትም ከዕለተ አርብ፣ ከኒቆዲሞስ አርብ ማለት ነው ጀምሮ፣ ከዚያ አርብ ጀምሮ እስከሚቀጥለው ሳምንት ወይም እስከ ስቅለት አርብ ያሉትን 8 ዕለታት፣ ሁለተኞቹ ደግሞ ከዕለተ ሆሳዕና ዋዜማ ቅዳሜ ጀምሮ እስከ ትንሣኤ ዋዜማ ቅዳሜ ያሉትን 8 ዕለታት፣ ሶስተኞቹ ደግሞ ከሆሳዕና ምሽት እስከ ትንሣኤ ሌሊት ያሉ 8 ዕለታትን እንደሚሸፍን ይናገራሉ ይላል። እንግዲህ ሶስቱም ተብራርተዋል። እዛ ውስጥ ከገባን ብዙ ብዙ ትንታኔዎች ስላለ ለጊዜው እንተወው። ግን እነዚህ ቀናት በዚህ መልኩ እንዲታሰቡ ስላደረጉ ይህንኑ እንደው በልብ እንድንይዘው ለማሳሰብ ያህል ነው። ወደ ዕለተ ተጽዕኖ ወይም ደግሞ ኒቆዲሞስ አርብ፣ ሆሳዕና እሁድ ሊሆን ወደዚህ ላለችው አርብ ዕለተ ተጽዕኖ ተብሎ ለሚጠራው ቀናችን እንዲህ ያለ ትርጓሜ አለው። ተጽዕኖ በአብይ ጾም ማጠናቀቂያ ሳምንት የሚገኘው ዕለተ አርብ ነው። በዚህ በአብይ ጾም በሰባተኛው ወይም ከሰባተኛው ሳምንት ከኒቆዲሞስ ሐሙስ ጀምሮ መዘምራኑ ከቅዱስ ያሬድ ጾመ ድጓ በዓለ ሆሳዕናን የሚያዘክር ቀለም ያደርሳሉ። እንግዲህ ጾመ ድጓ በአብይ ጾም የሚደርስ የቅዱስ ያሬድ የዜማ መጽሐፍ ነው። ጾመ ድጓ በአብይ ጾም የቅኔ ማህሌት አገልግሎት በነግህ፣ በሰልስት፣ በቀትርና በሰርክ እንዲሁም ቅዳሜና እሁድ ሌሊት ምስጋና የሚቀርብበት መጽሐፍ ነው። ጾመ ድጓ በዋናው ድጓ ካስተምሮ ድጓ ክፍል ተካቶ ይገኛል። ይህ መጽሐፍ በአብይ ጾም ውስጥ ባሉት ሰንበታት ቅደም ተከተል መሰረት ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስና ሆሳዕና የሚቀርበውን ጸሎት ይዟል። በተጨማሪም በሰሙነ ሕማማት ባሉት ዕለታት በዜማ የሚደርሰውን ጸሎትና የአፈጻጸሙን ስርዓት በዝርዝር ይናገራል። በዚህ ዕለት ታዲያ ማለትም ከኒቆዲሞስ ሐሙስ ጀምሮ ባልነው ማለት ነው፣ መዘምራኑ ቅዱስ ያሬድ በጾመ ድጓው ለኒቆዲሞስ አርብ ባዘጋጀው ሰላም ላይ ተፈሥሒ ጽዮን ንጉሥኪ በጽሐ ንጉሥ ዘለዓለም እያለ በሚናገረው ትርጓሜው ጽዮን ሆይ ደስ ይበልሽ፣ የጽዮን ሕፃናት ኃጢአትን ይቅር ለሚለው ጨለማውን ላሳደደው የዘላለም ንጉሥ በሰማይ ምስጋና በምድርም እርቅ ይሁን በማለት በክብርና በምስጋና የዘመሩለት ንጉሥሽ ደረሰ በማለት የተናገረውን ይዘምራሉ። ሰላሙ በቅዱስ ያሬድ የድጓ መጽሐፍ ከሚገኙ 22 የዜማ አርዕስቶች አንዱ ነው። ዳግመኛም በዚህ ዕለት ማለትም ዕለተ ተጽዕኖ ባልነው አርብ ማለት ነው፣ የዳዊት ልጅ ኢየሱስ ክርስቶስ በአህያ ላይ ተቀምጦ በሰላም ወደ ኢየሩሳሌም መግባቱን ለመዘከር ተጽዕኖ ዲበ እዋል በሰላም ቦአ ኀቤኪ በማለት ይህንኑም ይዘምራሉ። ከዚያም ሶስት ቀሳውስት በማስተዛዘል እንበለ ደዌ ወሕማም እንበለ ጻማ ወድካም በፍስሐ ወበሰላም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር፣ ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም እግዚአብሔር እንደ ዛሬ ቀን በደስታና በፍቅር በአንድነት ያድርሰኝ ያድርሳችሁ በማለት መስቀል ያሳልማሉ። ይህንንም ካህናቱ ከዕለተ ሆሳዕና ጸሎተ ፍትሐት በኋላ እስከ በዓለ ትንሣኤ ድረስ ጸሎት ሲያሳርጉ ያደርሱታል።
ይህን አሁን እንበለ ደዌ ወሕማም ያልነውን ማለት ነው። በተጽዕኖ ዕለት፣ አሁንም ዕለተ ዓርብ ነው እንዳንዘነጋ፣ ኒቆዲሞስ ዓርብ ያለው ማለት ነው። መዘምራኑ በቅኔ ማህሌት የጾም ምዕራፍ ሲያደርሱ መቋሚያ ጥለው ይሰግዳሉ። ይህ በተጽዕኖ ዕለት በስግደት ወይንም አንገትን ዝቅ በማድረግ የሚደርሰው የጾም ምዕራፍ አደራረስ ስርዓት ምስጋድ ይባላል። በተጽዕኖ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቢታንያ መግባቱን ለመግለጽ ዳዊት፣ ምዕራፍና ጾመ ድጓ የተባሉትን የቅዱስ ያሬድ የዜማ መጽሐፍት በመጎናጸፊያ ተሸፍነው ሕፃናት በራሳቸው ላይ አክብረው ተሸክመው ቅድስቱን ዞረው ወደ ቤተልሔም ይወርዳሉ። በያዕቆባውያን በምስራቅና በምዕራባውያን አብያተ ክርስቲያናት ቅዱሳት መጽሐፍትን ተሸክሞ ስርዓተ ዑደት መፈጸም ጥንታዊ ትውፊት ነው። በእኛ ቤተ ክርስቲያን በስርዓተ ቅዳሴ ላይ ዲያቆናት የቅዱስ ጳውሎስን መልእክታት በትከሻቸው ላይ እንዲሁም ካህናቱ ቅዱስ ወንጌልን በራሳቸው ላይ ተሸክመው ዑደት ሲያደርጉ ይታያል። ይህ ስርዓት ለቅዱሳት መጽሐፍት በተለይም ለቅዱስ ወንጌል ያለንን አክብሮትና ፍቅር የምንገልጥበት ነው። በዕለተ ተጽዕኖም ዲያቆናት ዳዊትና ሌሎች መጽሐፍትን በራሳቸው የመሸከማቸው ምስጢር ይኸው ነው። ከዚያም ከልዑካኑ ጋር መስዋዕቱን አጅበው ተጽዕኖ ዲበ እዋል ቦአ በክብር እያሉ ወደ ቤተ ክርስቲያን ይገባሉ። በተጽዕኖ ዕለት ጌታችን ኢየሱስ ክርስቶስ ከቤተ ራባ በኢያሪኮ አድርጎ ወደ ኢየሩሳሌም ሲገባ ሰዓቱ ስለመሸበት በኦሪት ልማድ በቅዳሜ ሰንበት መንገድ ስለማይሄዱ በቢታንያ በነ ማርታ ማርያምና አላዛር ቤት ቅዳሜን እረፍት አድርጓል። በዕለተ እሁድ ቤተ ፋጌ ከሚባለው አነስተኛ የካህናት መንደር ወደ ኢየሩሳሌም ገብቷል። ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢየሩሳሌም የገባበትን ዕለት ለማስታወስ የሚከበረው የአብይ ጾም መጨረሻው ዕለተ ዓርብ ተጽዕኖ በመባል ይታወቃል። አባቶቻችን ቅዱሳን ሐዋርያት በመጽሐፈ ሲኖዶስ ትእዛዘ ሐዋርያት በ67ኛው ትእዛዝ ላይ በሰሙነ ሕማማት እግዚአብሔርን ከማገልገል በቀር የሥጋ ተግባር እንዳይከናወን ስርዓት ሰርተዋል። በሐዋርያት ቀኖና እንዲሁም በመጽሐፈ ዲድስቅልያ አንቀጽ 30 ሰሙነ ሕማማትን በመንፈሳዊ ተጋድሎ ማሳለፍ እንደሚገባ ተጽፏል። በሀገራችን ዕለተ ተጽዕኖ የአብይ ጾም ማጠናቀቂያ ብቻ ሳይሆን በተለይም በገጠሩ ሕዝብ ዘንድ የተግባረ ሥጋ ማጠናቀቂያ ዕለት ነው። አባቶች ይህንን ዕለተ ዓርብ ሞፈር መስቀያ ሲሉት፣ እናቶች ደግሞ ወፍጮ መድፊያ ይሉታል። ይህም አርሶ አደሮችና እናቶች በሰሙነ ሕማማት በቤተ ክርስቲያን ተገኝተው ለመጸለይና ለመስገድ፣ መጽሐፈ ግብረ ሕማማት ለማድመጥ በቂ ጊዜ ለማግኘት ተግባረ ሥጋ የሚያጠናቅቁበት በመሆኑ፣ በተጨማሪም ከበዓለ ትንሣኤ እስከ ዳግም ትንሣኤ ባሉት ዕለታት በዓሉን በመንፈሳዊ ደስታ ለማክበር መሳሪያዎቻቸውን ለ15 ዕለታት የሚያስቀምጡበትና ተግባረ ሥጋ የሚያጠናቅቁበት ዕለት በመሆኑ የተሰጠ ስያሜ ነው። በሀገራችን ዘመናዊ አስተዳደር ከተጀመረበት ጊዜ ጀምሮ ዕለተ ስቅለት ሕዝባዊ በዓል ተብሎ ስራ ተዘግቶ ይከበራል። በዘመነ ቆስጠንጢኖስ ክርስቲያኖች ከማንኛውም ስራ ነፃ ሆነው ሰሙነ ሕማማትን በጸሎትና በስግደት እንዲያሳልፉ መስሪያ ቤቶችና ፍርድ ቤቶችን ዘግተው ሰሙነ ሕማማትን ያከብሩ ነበር። በታላቁ ንጉሥ ቴዎዶሲዎስ ዘመን ክርስቲያኖች በአንድነት የሰሙነ ሕማማት ስርዓተ ጸሎት ተሳታፊ መሆን እንዲችሉ በመንግስትና በግል ዘርፍ የሚሰሩ መስሪያ ቤቶች ይዘጉ ነበር። እሁድ የሚከበረው በዓለ ሆሳዕና እንዲሁም ከዕለተ ሰኞ እስከ ቅዳሜ ምሽት ያሉት ዕለት በሰሙነ ሕማማት ውስጥ የሚገኙ በመሆናቸው በርዕስ በርዕስ ከፍለን እንግዲህ እንደ አምላካችን ፈቃድ ይኸው ዛሬ ክፍል አንድ ብለን የምንጀምረው መርሃ ግብራችንን የምናደምጠው በቀጣይነት የምንከታተለው ይሆናል። የሆሳዕና ትርጉምና የተለያዩ ስያሜዎች ወደ ሆሳዕናው ደረስን ማለት ነው። ሆሳዕና ከዘጠኙ አበይት በዓላተ እግዚእ አንዱ ነው። ሆሳዕና ከትንሣኤ አስቀድሞ በአብይ ጾም መጨረሻ ባለው እሁድ የሚከበር በዓል ነው። በዚህ መልእክታችን እንግዲህ የበዓለ ሆሳዕና ትርጉም፣ የበዓለ ሆሳዕና ስርዓተ ጸሎትን፣ የዘንባባ ወይንም የአበባ ዕደላውን እንዲሁም ስርዓተ ዑደቱን በተመለከተ የተለያዩ ትርጓሜዎች የምንመለከትበት ይሆናል። የሆሳዕና ትርጉምና የተለያዩ ስያሜዎች። በዓለ ሆሳዕና የአብይ ጾም ስምንተኛ ሳምንት ነው። በዓለ ሆሳዕና በሊቃውንቱ ዘንድ የጸበርት እሑድ ወይም Palm Sunday ወይም ደግሞ በዓለ ጸበርት ይባላል። ትርጉሙም የሰሌን ወይም ዘንባባ በዓል ማለት ነው። ይህም በበዓሉ የዘንባባ ዝንጣፊ ተይዞ ስለሚከበር ነው። በስፋት እናየዋለን። የዘንባባ ዝንጣፊ መያዝ የድል አድራጊነትና የመልካም ምኞት ነው። ይህም በዮዲት ታሪክ ተጽፏል። በመጽሐፈ ዮዲት ምዕራፍ 15 ቁጥር 12 ላይ እንደተጻፈው ዮዲት ሁሉን የሚገዛ ወይም በሚገዛ በእግዚአብሔር ኃይል ሆሎፎርኒስ የተባለውን ንጉሥን ድል ባደረገች ጊዜ አዋልደ እስራኤል ሊያዩዋትና ሊመርቋት በዓል አድርገውላት ነበር። ዮዲትም በእጇ የዘንባባ ዝንጣፊ ይዛ ነበር። ከእርሷ ጋር ለነበሩ ሌሎች ሴቶችም የዘንባባ ዝንጣፊ ሰጥታቸዋለች። ዳግመኛም ይኸው በዓል ሆሳዕና የወይራ በዓል ተብሎም ይጠራል። ይኸውም በጥንት ዘመን የነበሩ ቅብጣውያን በየዓመቱ ከምሽት ጀምሮ የወይራ ዝንጣፊ ይዘው በዓለ ሆሳዕናን በአደባባይ ያከብሩ ስለነበር ነው። አሁንም ይኸው ዕለት በሰሙነ ሕማማት ለሚሞቱ ጸሎተ ፍታት የሚደርስበትና እግዚአብሔር ይፍታ የሚባልበት በመሆኑም የይፍቱኝ ዕለት ይባላል። በተጨማሪም በዓለ ሆሳዕና የአበባ እሁድ ይባላል። ይኸውም በዕለቱ ዘንባባ በማይገኝባቸው በአንዳንድ የአውሮፓ አካባቢዎች በዘንባባ ፈንታ በጸደይ ወራት በወንዝ ዳር የሚበቅሉ አስቀድሞ የደረሱ ለስላሳ ቅጠል ያላቸው አበቦችና የአበቦች ዝንጣፊ ተባርኮ ለምዕመናን ስለሚታደል ነው። በኦሪት ዘሌዋውያን ምዕራፍ 23 ቁጥር 40 ላይ በመጀመሪያው ቀን የመልካም ዛፍ ፍሬ፣ የዘንባባ ቅርንጫፍ፣ የለመለመውን ዛፍ ፍሬ ቅርንጫፍ፣ የወንዝም አሃያ ዛፍ ውሰዱ፣ በእግዚአብሔር ፊት 7 ቀን ደስ ይበላችሁ ተብሎ ተጽፏል። ሆሳዕና የሰላም ንጉሥ የኢየሱስ ክርስቶስ በዓል ነው። ሆሳዕና አድነን እኮ አድነን እንጂ እባክህ አድን የሚል ትርጉም ተሰጥቶታል። በተጨማሪም ሆሳዕና መድኃኒት እንዲሁም ምስጋና ማለት ነው። ሊቀ መዘምራን ለአከ ማርያም ወልደ ኢየሱስ በመጽሐፈ ግብረ ሕማማት ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር ወቡሩክት እንተ ትመጽእ መንግሥት በስመ እግዚአብሔር እንተ አቡነ ዳዊት ሆሳዕና በአርያም በማለት የተጻፈውን ሲተረጉሙ መድኃኒት በአርያም በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት። መድኃኒት በአርያም ብለዋል። በዚህም መሰረት ሆሳዕና ስንል መድኃኒት ማለታችን ነው። ሆሳዕና ለወልደ ዳዊት ማለትም ለዳዊት ልጅ ስንል ምስጋና ለዳዊት ልጅ ማለታችን ነው። ሆሳዕና በአርያም ስንልም ምስጋና በአርያም ማለታችን ነው። በሉቃስ ወንጌል ምዕራፍ 19 ቁጥር 39 በእግዚአብሔር ስም የሚመጣ ንጉሥ የተባረከ ነው፣ በሰማይም ሰላም በአርያምም ምስጋና አሉ የሚለው ገጸ ንባብ ሆሳዕና በአርያም ከሚለው ጋር ተመሳሳይ ነው። ስለዚህም ሆሳዕና ተብሎ የተነገረው ምስጋና፣ ክብር፣ መድኃኒት ተብሎ ሊተረጎም ይችላል። ይህ ስያሜ በግዕዝም በአማርኛም መጽሐፍት በቀጥታ ሆሳዕና ተብሎ ይነገራል ይጻፋልም። ይህ በዓል የሚከበርበት ዕለትም ሆሳዕና ወይንም በዓለ ሆሳዕና ተብሎ ይጠራል። በዓለ ሆሳዕና ድል አድራጊው መሲህ ወልደ እግዚአብሔር ኢየሱስ ክርስቶስ ወደ ቅድስቲቱ ከተማ ኢየሩሳሌም የገባበት ዕለት የሚታሰብበት አብይ በዓል ነው። መጋቢት 22 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያዋና በውርንጫዋ ላይ ተቀምጦ ወደ ኢየሩሳሌም ቤተ መቅደስ የገባበት ዕለት ደግሞ ባለፈው አሳልፈነዋል። ጥንተ ሆሳዕና ተብሎ ይነገራል፣ ይጠራል። ቀጣዩን ደግሞ ከዚሁ ከበዓለ ሆሳዕና ጋር በተያያዘ ይህንን የሚያጠናክርልንን ሌላ ትርጓሜ እንመልከት። ሆሳዕና ማለት የዕብራይስጥ ቃል ሲሆን ሆሳዕና ሲባል ትርጉሙም አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት በዓላት ውስጥ አንዱ ሲሆን ኪሩቤልና ሱራፌል በፍርሃት በረዓድ ሆነው ዙፋኑን የሚሸከሙለት ጌታ በትህትና በአህያ ጀርባ ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና በአርያም ለወልደ ዳዊት እያሉ ያመሰገኑበት ታላቅ የምስጋና በዓል ነው። ቅዱስ ያሬድ የወንጌሉን ቃል መሠረት አድርጎ ስለ ሆሳዕና በዓል እንዲህ ሲል ተቀኝቷል። ከደቀ መዛሙርቱ መካከል ሁለቱን ላካቸው። በፊታችሁ ወዳለችው ሀገር ሂዱ፣ የታሰረ የአህያ ውርንጫ ታገኛላችሁ፣ ፈታችሁ አምጡልኝ አላቸው። ደቀ መዛሙርቱም እንዳዘዛቸው አደረጉ። የአህያ ውርንጫ አመጡለት፣ ጫኑት። በጎዳና ላይ ልብሳቸውን የሚጎዘጉዙ ነበሩ። የዘንባባ ዝንጣፊ ይዘው አመሰገኑት። ብዙ ሕዝብ፣ ሽማግሌዎች፣ ሕፃናት ለዳዊት ልጅ ሆሳዕና በአርያም እያሉ ተቀበሉት። ኢየሱስ ኢየሩሳሌም ገባ። በነቢይ እንደተነገረው እግዚአብሔር የጽዮን ልጅ ሆይ ደስ ይበልሽ፣ እኔ ወደ አንቺ እመጣለሁ፣ በመካከልሽም እመላለሳለሁ፣ ለዘላለም ደስ የማሰኝሽ እኔ ነኝ አለ በማለት በዓለ ሆሳዕና በምን አይነት ድምቀትና ድባብ እንደተከበረ ነግሮናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። ብዙዎች የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው የ5 ገበያ ያህል ሰዎች ተከተሉት። ከዚህ የተነሳ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ለመፈወስ ከቦታ ወደ ቦታ ይዘዋወር ነበርና ከዕለታት አንድ ቀን ጌታችን በሚያስተምርበት በመጨረሻው ዓመት የፋሲካን በዓል ለማክበርና ሕዝቡን ለማስተማር ከአንድ ሳምንት ቀደም ብሎ ወደ ኢየሩሳሌም ከደቀ መዛሙርቱ ጋር ወጣ። የደብረ ዘይት አቅራቢያ የምትሆን ልዩ ስሟ ቤተ ፋጌ ወደምትባል መንደር ብዙ ሰዎችን አስከትሎ ገባ። የወንጌሉ አንደምታ እንደሚገልጠው ይህቺ ቤተ ፋጌ የድሆች መንደር ናት። ይኸውም ራሱን ድሃ አደረገ የተባለለት አምላክ ድሆችን እንደሚወድና እንደሚያከብር ሲገልጥልን ነው። በዚች በቤተ ፋጌ በተመሳቀለ ጎዳና ላይ ቆመና ሐዋርያትን አንድ ትእዛዝ አዘዛቸው። በተመሳቀለ ጎዳና ላይ ቆሞ ትእዛዝ ማዘዙ ስለምንድን ነው ቢሉ ወደፊት በመስቀል ተሰቅሎ ዓለም አቀፋዊ ትእዛዝ የሆነች ሕገ ወንጌል እንደሚሰጥ ሲያመለክት ነው፣ ወይም እንደሚሰጥ ሲያመለክት ነው። ጌታችንም ከደቀ መዛሙርቱ ሁለቱን መርጦ በፊታችሁ ወዳለችው መንደር ሂዱና የታሰረች አህያ ከውርንጫይቱ ጋር ታገኛላችሁ፣ ፈታችሁ አምጡልኝ ብሎ ላካቸው። መተርጉማን ይህች አህያ ከውርንጫዋ ጋር ተሰርቃ የታሰረች እንደሆነችና አህያዋም የአልዓዛር ስትሆን ታስራ የተገኘችው ከቤተ አንያ እንደሆነ መተርጉማን ይናገራሉ። በመንደር ውስጥ የታሰረች አህያ መኖሯን መናገሩ ማእመረ ኅቡዓት መሆኑን ለመግለጥ ነው። ሁሉ እንደሚያውቅ ቅዱስ ጳውሎስ እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ብሎ እንደተናገረው ዕብራውያን ምዕራፍ 4 ቁጥር 13፣ ዳግመኛም በወንጌሉ የማይታወቅ የተሰወረ የማይገለጥ የተከደነ የለም ተብሎም እንደተመዘገበው ማቴዎስ ምዕራፍ 10 ቁጥር 26 ጌታችን ሁሉን አዋቂ እንደሆነ ሲገልጥላቸው ማንም ሳይጠቁመው መረጃ ሳይሰጠው ከመንደር ውስጥ ከውርንጫይቱ ጋር አህያ መታሰሯን ነገራቸው። ማንም ለምንድን ነው ቢሏችሁ ጌታቸው ይሻቸዋል ብትሏቸው ይሰጧችኋል፣ አይከለክሏችሁም አላቸው። የሐዋርያት ስልጣናቸው ከልካይ የሌለበት ሰማያዊ መሆኑን ለማስረዳት ነው። ከደቀ መዛሙርቱ መካከል የተላኩት ቅዱስ ጴጥሮስና ቅዱስ ዮሐንስ ነበሩ። ሁለት መሆናቸው ለሕዝብና ለአሕዛብ ሐዋርያ አድርጎ እንደሚልካቸው ሲያጠይቅ ነው። እነርሱም እኛ ይሾመናል ይሸልመናል ብለን ብንከተለው ደግሞ አህያ ፈቺ ሊያደርገን ነው ሳይሉ፣ ደግሞስ የታሰረ አህያ ምን ሊያደርግለት ነው ብለው አላጉረመረሙም። ወይም ለምን ፈለግካት ብለው አላስፈላጊ ጥያቄ ውስጥ አልገቡም። በትእዛዙ ሳይወዛገቡ እየሮጡ አህያይቱ ወደ ታሰረችበት መንደር ገሰገሱ። የታሰረችውን አህያ ከውርንጫይቱ ጋር ፈተው አመጡለት። ጌታችን ያልታሰሩ አህዮች በየሜዳው እያሉለት የታሰረች አህያ ያውም በሌቦች ተሰርቃ የታሰረች አህያ ፈተው እንዲያመጡለት ለምን አዘዛቸው ብንል ሊቃውንቱ ይህን ምስጢር ሲተረጉሙት የሐዋርያት አገልግሎትና መደበኛ ኃላፊነት የታሰሩትን መፍታት እንደሆነ ሲያስረዳቸው ነው። ሌቦች አጋንንት ልባቸውን እየሰረቁ መንፈሳቸውን እያደቀቁ በኃጢአትና በክደት ወዳሰሯቸው ሰዎች እንደሚልካቸው ሲያስተምራቸው ነው። በዓለም ላይ በሁለት መንገድ የታሰሩ ሰዎች አሉ። አንደኛ የክህደት እስረኞች ናቸው። የክህደት እስረኞች የሚባሉት ያላመኑ፣ ያልተጠመቁ፣ የእግዚአብሔርን ልጅነት ያልተቀበሉ፣ ወደ ወንጌል ማህበር ያልተቀላቀሉ፣ ለሆዳቸው ብቻ ያደሩ፣ አምልኮተ እግዚአብሔር ሞኝነት አድርገው የሚቆጥሩ ፍጥረታውያን የሆኑ አሕዛብ ናቸው። ሐዋርያው ቅዱስ ጳውሎስ እነዚህን እንዲህ ይገልጣቸዋል። ለስጋዊ ለፍጥረታዊው ሰው ግን የእግዚአብሔር መንፈስ ነገር ሞኝነት ይመስለዋልና አይቀበለውም፣ በመንፈስ ቅዱስ የሚመረመር ስለሆነ አያውቀውም፣ ሊያውቀውም አይችልም በማለት እግዚአብሔር የለም ብለው የሚክዱና አምልኮታቸውን በቁስ ነገር ላይ ያደረጉ ጣዖት የሚያመልኩ ሰዎች መንፈሳዊ ነገር ደስ እንደማያሰኛቸውና እንደማይቀበሉት እንዲሁም ስንፍና መስሎም እንደሚታያቸው ሐዋርያው ነግሮናል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14። ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ በክህደት የታሰሩትን ፈታችሁ አምጡልኝ፣ ወንጌል አስተምራችሁ በቀራንዮ የከፈልኩትን መስዋዕትነት የፈጸምኩትን ቤዛነት ሰብካችሁ በጠንቋይ ቤት፣ በቃልቻ ቤት፣ በመናፍቃን ድንኳን፣ በጣዖታት ቤትና በተለያየ የክህደት እስር ቤት የታሰሩትን ፈታችሁ ካለማመን ወደ ማመን አመታችሁ ለመንፈስ ቅዱስ ማደሪያ ለጸጋው መገለጫ አድርጓቸው ብሎ የሚፈቱበትን ስልጣነ ክህነት ሰጥቶ ሐዋርያትን ልኳቸዋል። ሁለተኞቹ እስረኞች ደግሞ የኃጢአት እስረኞች ናቸው። የኃጢአት እስረኞችን ከኃጢአት እስራት ፈታችሁ አምጡልኝ ሲል ነው። እነዚህ ሰዎች አምነዋል፣ ተጠምቀዋል። ነገር ግን ልጅነታቸውን ያሳደፉ፣ መንፈሳቸውን ያረከሱ፣ ከፍሬ ምግባር የተለዩ፣ በኃጢአት ሰንሰለት የታሰሩ ናቸው።
ሐዋርያው ቅዱስ ጳውሎስ ስራችሁ ለክርስቶስ ወንጌል እንደሚገባ ይሁን ያለውን መለኮታዊ መመሪያን የተላለፉ፣ ልጅነታቸውን ያሳደፉ፣ በምግባርና በሃይማኖት የሰነፉ ኃጥአን ምዕመናንና ምዕመናት ናቸው። ንስሐን ሰጥታችሁ ከኃጢአት ልጓም አላቃችሁ ከበደል እስራት ፈታችሁ አምጡልኝ ሲላቸው ነው። ቅዱስ ጴጥሮስና ቅዱስ ዮሐንስ አህያይቱን ፈተው ውርንጫይቱን አልተውም። ትንሹም ትልቁም ጌታውም ባሪያውም እመቤቲቱም ገረዲቱም የተማረውም ያልተማረውም ሴቱም ወንዱም ከእስራት መፈታት ይገባቸዋል ሲሉ ነው። አህያይቱ ለመፈታት ገንዘብ እንዳልተጠየቀች ሁሉ ዛሬም በኃጢአትና በክህደት የታሰሩ ወገኖቻችን ከእስራታቸው እንዲፈቱ ገንዘብ መጠየቅ የለባቸውም። በከንቱ ዘነሳእክሙ በከንቱ ሀቡ፣ በነፃ ያገኛችሁትን በነፃ ስጡ ሲል ነው። ምክንያቱም ማንም አገልጋይ ለክህነቱና ለተሰጠው ጸጋ ከእግዚአብሔር የልብስ እላቂ የሳንቲም ድቃቂ አልተጠየቀምና ሁሉም የተገኘው በነፃ ነው። ስለዚህ በነፃ ከእግዚአብሔር የተቀበልነውን ጸጋ በነፃ ልንሰጥ ይገባናል። የቀደሙት አገልጋዮች እነ ቅዱስ ጳውሎስ እንዲህ ይሉ ነበር፣ እናንተን እንጂ ያላችሁን አልፈልግም። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውም። ስለ ነፍሳችሁ በብዙ ደስታ ገንዘቤን እከፍላለሁ ሲል የቀደሙት እረኞች እያበሉ እያጠጡ እየመጸወቱ ወንጌል ይሰብኩ እንደነበረ ከዚህ ኃይለ ቃል መረዳት ይቻላል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14። አንድ ሐዋርያ ነፍሱን አሳልፎ በመስጠት ማገልገል ቢሳነው ገንዘቡን እየከፈለ ማስተማር ይገባል። ገንዘቡን እየሰጠ ማስተማር ቢሳነው እንኳ በነፃ ማስተማር፣ በነፃ ማስተማርም ቢሳነው እንኳ በሕግ በስርዓት በተመደበለት ደሞዝ ማስተማርና ማገልገል ይገባዋል። ከዚህ ውጭ ግን ሐዋርያዊ ተግባር ሊሆን ቀርቶ ሰብአዊ ተግባር እንኳ አይደለም። ያች አህያ ሊፈቷት በመጡ ሰዓት አልፈታም ብላ አልተራገጠችም። ምዕመናንም አባቶች ካህናት ሊፈቷቸው ሊመክሯቸው ንስሐም ሊሰጧቸው ወደ እነርሱ ሲመጡ አንፈታም፣ ገና ነን፣ ቆይ አባ ትንሽ ልቆይ ማለት አይገባቸውም። አንዳንዶችም ውይ ንስሐ ግባ ብለው ሊጨቀጭቁ ይመጡ በማለት ንስሐ አባቶቻቸውን ሲያዩ የሚማረሩ አይተውም የሚደበቁ እንዳላዩ መንገድ ሰብረው የሚያልፉ አሉ። ነገር ግን ከእግዚአብሔር ጋር የሚያስታርቁን ከበረከቱ የሚያስጠጉን ወደ ጸጋው ዙፋን የሚያደርሱን የእግዚአብሔር የሆነውን ሁሉ የሚሰጡን ካህናት ናቸው። በወንጌሉ ሄደህ ራስህን ለካህን አስመርምር ተብሎ እንደታዘዘው ማቴዎስ ምዕራፍ 8 ቁጥር 4 ንስሐ ያላየው ሕይወት አይድንም። ካህን ያላየው ሕመምተኛም አይፈወስም። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው መለኮታዊ ቃል ዮሐንስ ምዕራፍ 6 ቁጥር 54 የሚፈጸመው በካህናት በኩል ነው። የሥጋ ሕመም በዚህ ዓለም ሐኪም እንደሚፈወስ ሁሉ የነፍስ ሕመምም በካህን ነው የሚፈወሰው። ቅዱስ ጴጥሮስና ቅዱስ ዮሐንስ አህያይቱን ከውርንጫይቱ ጋር ፈተው ካመጡለት በኋላ ልብሳቸውን በአህያዋ ጀርባ ላይ ጎዘጎዙ። በአህያዋ ጀርባ ላይ ልብስ የመጎዝጎዛቸው ምስጢር ምንድን ነው? እርሱም አምላካችን በአህያ ላይ የመቀመጡ ምስጢርስ ምንድን ነው? የዘንባባውስ ትርጓሜ ምንድን ነው? የሚሉትን መድኃኔዓለም ዕድሜውን ያበድረን በክፍል 2 የምንመለከተው መርሃ ግብራችን ይሆናል። በዚያም እጅግ እጅግ በጣም በእውነት እንደው ሰምተን የማናቃቸው መጽሐፍት አንድም እያሉ እየፈቱልን ወንድሞቻችን መምህራኑ እንዲህ በዚህ ደጉ ሰው ጽፈው ለእኛ መድኃኒት የሆነን ዘንድ የሰጡንን የምንሰማበት ቀጣይ መርሃ ግብራችን ይሆናል። እግዚአብሔር አምላካችን እስከዚያው ድረስ በያለንበት የቸርነቱን ስራ ይስራልን። እንኳንም ይህንን ጾም በሰላም አስጀምሮ ሱባኤውን ለመፈጸም አበቃን። ማለት ሱባኤው የሚያልቀው እንግዲህ የጌታ ጾም የሚያበቃው ኒቆዲሞስ አርብ ነው። ከዚያ በኋላ ያለው የተጨመረው ሕማማቱ ደግሞ ሁላችንም በእውነት የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀል በፊታችን እያየን ፍቅሩን እያሰብን የምናሳልፍበት ሳምንት ስለሆነ ያንኑ እንግዲህ እንደ አምላካችን ፈቃድ የምናሳልፈው ይሆናል። የሆሳዕና ዕለት እንግዲህ ሁሉም ክርስቲያን ቤተክርስቲያን ይገኛል። የዛ ዕለት ቅድም እንዳነበብነው የፍትሐት ጸሎት ይደረጋል። በሰሙነ ሕማማት ሰው ቢሞት ፍትሐት ስለማይፈታ ያንን ለማጠየቅ እሁድ የሚፈታው ወይም የምንፈታው ፍታት በሰሙነ ሕማማት ለሚሞተው ሰው ወይም ደግሞ እግዚአብሔር አያርገውና በዛ ሳምንት ሰው ቢያርፍ ያ እሁድ የተደረገው ለዚህ ያገለግላል ተብሎ በቤተክርስቲያናችን ትምህርት ስለሚሰጥበትና በዚያም እየኖርንበት ሕይወታችንም ስለሆነ በዚህ መልኩ ቤተክርስቲያናችን ትምህርት ትሰጥበታለች። ይሄ ራሱን የቻለ ብዙ ሚስጥር አለው። ወደፊት እንግዲህ እናመጣዋለን፣ እንሰማዋለን። ይህን ሁሉ ነገር እንግዲህ ስለሚነግረን ስለሚያስተምረን የሁላችን ጌታ የሁላችን መድኃኒት የቅድስት ቤተክርስቲያናችን ጠባቂ በዚች በነጻች በጎላች በተረዳች በተዋህዶ እምነታችን ሚስጥርን እንደዚህ አደላድላ በምትነግረን ቤተክርስቲያናችን ሕይወት እንድንኖር ስለፈቀደልን ስላኖረን ክብርና ምስጋና ለገናና ስሙ ይሁን። አሁንም አምላካችን ቀሪውን ጊዜ ደግሞ ባርኮ ቀድሶ በሌላ መርሃ ግብር ደግሞ ተመልሰን ሰፋ ያለው ሌሎቹንም ደግሞ ለመከታተል አቅሙንም መሻቱንም ጽናቱንም ብርታቱንም ኃይሉንም እንዲያድለን አሁንም የእሱ የአምላካችን የተቀደሰ ፈቃዱ ይሁንልን። ይቆየን። የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የዛሬው መርሃ ግብራችንን ያገኘነው መዝገበ በረከት ዘሰሙን ቅድስት ከሚለው በቀሲስ ሰሎሞን ወንድሙ መታፈሪያ በ2013 ዓ.ም. ታትሞ ከነበረው ክልስ እትምና እንዲሁም ደግሞ ከሆህተ ስብከት ከተባለው የቅዱስ ያሬድን በተለይ የሚያብራራውን ቅጽ 2 ሊቀ ጉባኤ ጌታሁን ደምፀ ጽፈው ከሰጡን መጽሐፍ ላይ ነው። አምላካችን ለእነዚህ አባቶቻችን በእውነት የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ አብልጦ አብዝቶ ከማያልቅበት በረከቱ በቸርነቱ ይጠብቅልን፣ ያትረፍርፍልን። በጣም በርካታ በእውነት ምስጢራት ያሉባቸውን እኛ ልንደርስባቸው የማንችላቸውን መጽሐፍት አጣቅሰው ነው እንግዲህ ይኸው እንደምናነበውና እያንዳንዳችን አንዲት መጽሐፍ ብትኖረን ብዙ ነገር ላይነግረን ይችላል። ይሄ ግን በጣም በጣም በእውነት በአብዛኛው የቅዱስ ያሬድ እንዲሁም ደግሞ የቅዱስ ቤተክርስቲያናችን ሕማማቱን ይህን ሁሉ አገላብጠው የውጩንም የውስጡንም አገላብጠው ጽፈው ስለሆነ የሰጡን እኛ ደግሞ ይኸው ከተደገሰው እየበላን ነውና ስንበላ እንደው እንዲሆነብኝ እንዲሆነብኝ ሳንል ሳናጉረመርም ሰምተን ለመጠቀም ለሕይወት እንዲያደርግልን ከዚህ ከቀረበልን ድግስ ሁላችንም አምላካችን ተሳታፊ ሆነን ያችን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ መድኃኔዓለም መንገዱ እንዲያሳየን እንዲያመለክተን ፈቃዱ ይሁንልን። የመስቀሉን ነገር አሁንም በልባችን ይትከልልን። ሁሌም እንለዋለን፣ ዓይናችንን ከመስቀሉ፣ ልባችንን ከቃሉ፣ አንደበታችንን ከጾም ከጸሎት ከምስጋና እንዳያርቅብን ፈቃዱ ይሁንልን። ይህን መርሃ ግብራችን የምታደምጡ እንግዲህ ለሚያደምጡ ሁሉ ማዳረሳችሁ እንዳትረሱብን ከወዲሁ ለመጠቆም እንወዳለን። እንመለሳለን በበለጠ በሌላ ምስጢር። እስከዚያው በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። የሆሳዕናው ጌታ መድኃኔዓለም ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። አዛኝት እናቱ እመብርሃን የሁላችንም መጨረሻ ልጄ ወዳጄ እያለች በማይሻረው በዘላለማዊ በቀደመ ቃል ኪዳኗ ታሳምርልን። አሜን። ይቆየን።